ጤና ይስጥልን። ይህ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ኮሚኒኬሽን ዳይሬክቶሬት ተዘጋጅቶ ወደ እናንተ የሚደርሰው ዜና ደንብ ነው። ከዜናዎቹ ጋር ሳምሬ ዘሪሁን ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ባለስልጣኑ በከተማ የተከሰቱ ወቅታዊ የደንብ መተላለፎችን በተመለከተ የተሰሩ ስራዎችን ገመገመ። በተሻሻለው ደንብ ቁጥር 167/2016 ላይ ለባለድርሻ አካላትና አደረጃጀቶች የግንዛቤ ማስጨበጫ ስልጠና ተሰጠ። ተቋማት የአደጋ ስጋት ቅነሳ ስራን የእቅዳቸው አካል ማድረግ እንደሚገባቸው ተገለጸ። የኮልፌ ቀራኒዮ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት የእውቅናና ሽልማት ፕሮግራም አካሄደ። ባለስልጣኑ በመንገድ መሰረተ ልማት ላይ ጉዳት ያደረሱ ግለሰቦችን ተጠያቂ አደረገ። ህገወጥ እርድ በማካሄድ ላይ በነበሩ ድርጅቶችና ግለሰቦች ላይ እርምጃ ተወሰደ። የአራዳ ክፍለ ከተማ አስተዳደር ደንብ ማስከበር ጽሕፈት ቤት አመራሮችና አባላት የደም ልገሳ አደረጉ። ወደ ዝርዝሩ እናልፋለን። ባለስልጣኑ በከተማዋ የተከሰቱ ወቅታዊ የደንብ መተላለፎችን በተመለከተ የተሰሩ ስራዎችን ገመገመ። ሙባሪክ መሐመድ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በወቅታዊ የደንብ መተላለፎች መከላከልና መቆጣጠርን በተመለከተ የተከናወኑ ስራዎችን የባለስልጣኑ ኃላፊዎች በተገኙበት ከክፍለ ከተማ ደንብ ማስከበር ጽሕፈት ቤት ኃላፊዎች ጋር ገመገመ። በዕለቱ የክፍለ ከተማ ደንብ ማስከበር ጽሕፈት ቤት ኃላፊ በበጀት ዓመቱ በቅድመ መከላከልና በቁጥጥር እርምጃ አወሳሰድ በኩል የስራ እንቅስቃሴዎችን፣ የኦፊሰር ስምሪትን እንዲሁም በስራ ወቅት የነበሩ ጠንካራና ደካማ ጎኖችን አቅርበው የጋራ ውይይት አድርገዋል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በመድረኩ ደንብ ማስከበር በበጀት ዓመቱ ህገወጥነትን ለመከላከልና የከተማውን ጸጥታ ለማስጠበቅ እያከናወነ ያለው ተግባር የሚበረታታ ሲሆን፣ አሁንም የሚታዩ ክፍተቶችን በመሙላት የተቋሙ ገጽታ ግንባታ ስራውን ማጠናከር እንደሚገባ ገልጸዋል። በተለይ የሌብነትና ብልሹ አሰራርን በመታገል በቀጣይ ተጨባጭ ለውጥ ለማምጣት ጠንክረን መስራት ይገባናል ሲሉ ዋና ስራ አስኪያጁ ገልጸዋል።
የደንብ መተላለፎችን መከላከል ለከተማችን እድገትና ውበት በሚል መሪ ቃል በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ለባለድርሻ አካላትና አደረጃጀት ተወካዮች በተሻሻለው ደንብ ቁጥር 167/2016 ላይ ግንዛቤ ተፈጠረ። የባለስልጣኑ ምክትል ስራ አስኪያጅና የቁጥጥርና እርምጃ አወሳሰድ ዘርፍ ኃላፊ አቶ ከፍያለው ታደሰና የጽህፈት ቤቱ ኃላፊ አቶ ተስፋሁን አሉላ በመድረኩ መክፈቻ ላይ ተገኝተው ለሃይማኖት አባቶች፣ ከተለያዩ አደረጃጀቶችና ባለድርሻ አካላት ለተውጣጡ የህብረተሰብ ክፍሎች የእንኳን ደህና መጣችሁ መልእክታቸውን አስተላልፈው በተሻሻለው ደንብ ቁጥር ላይ የግንዛቤ ማስጨበጥ ስራውን አጠናክሮ በማስቀጠል ሁሉም የበኩሉን ድርሻ እንዲወጣ አሳስበዋል። ባለስልጣኑ በመንገድ መሰረተ ልማት ላይ ጉዳት ያደረሱ ግለሰቦች ተጠያቂ አደረገ። ለዝርዝሩ ሰርካለም ንጋቱ።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በአራዳ ክፍለ ከተማ ወረዳ 5 ራስ መኮንን ድልድይ አካባቢ በኦቢድ ኮንስትራክሽን ግንባታ የሚሰሩ ግለሰቦች በመንገድና በአረንጓዴ መሰረተ ልማት ላይ ጉዳት ያደረሱ ግለሰቦች በሕግ ተጠያቂ አደረገ። ባለስልጣኑ በአካባቢው በመንገድ መሰረተ ልማት ላይ ጉዳት ባደረሱ፣ አረንጓዴ ቦታዎችን በማበላሸት፣ በመርገጥ፣ የተሰጣቸውን ቅጣት ባለመቀበል በአራዳ ክፍለ ከተማ ራስ ደስታ ፖሊስ ጣቢያ በፈጸሙት ጥፋት መሰረት በተሻሻለው ደንብ ቁጥር 167/2016 መሰረት ክስ በመመስረት ክትትል እያደረገ ይገኛል። ባለስልጣኑ በከተማ ውስጥ የሚገኙ በግንባታ ስራ ላይ የተሰማሩ ድርጅቶችና ሰራተኞች የከተማ አስተዳደሩን ያወጣቸውን ሕግና ደንቦች፣ አሰራሮች በመከተል በመንግስትና በሕዝብ ሀብት የተገነቡ መሰረተ ልማቶችን በመጠበቅና በመንከባከብ እንዲሰሩ መልእክት ያስተላልፋል።
ተቋማት የአደጋ ስጋት ቅነሳ ስራን የእቅዳቸው አካል ማድረግ እንደሚገባቸው ተገለጸ። በእሳት አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳን በተቋማት እቅድ የማካተት ትግበራ የግንዛቤ ማስጨበጫ ስልጠና የክፍለ ከተማ ግብረ ኃይልና የወረዳ ሽፍት አስተባባሪዎች በተገኙበት ግንዛቤ ማስጨበጫ ስልጠና ሰጠ። የባለስልጣኑ ምክትል ስራ አስኪያጅ ኮማንደር አህመድ መሐመድ በመድረኩ መክፈቻ ላይ እንደገለጹት፣ የደንብ ማስከበር ባለስልጣን ከኮሚሽኑ ጋር በትብብር መስራቱ ከተማዋን ከአደጋ ስጋት ነጻ ምቹ የመኖሪያና የስራ ቦታ ከመፍጠር አንጻር የተያዘውን እቅድ ለማሳካት ከፍተኛ የሆነ አስተዋጽኦ እንዳለው በማንሳት ሰልጣኞች ከስልጠናው ያገኙትን እውቀት በስራ ላይ ማዋል ይገባቸዋል በማለት ስልጠናውን አስጀምረዋል። የስልጠናው ሰነድም ከኮሚሽኑ በመጡ የአደጋ ስጋት ቅነሳ ማካተት ባለሙያና በተቋማት ደህንነት ሙያ ምክርና ፍተሻ ብቃት ማረጋገጥ ዳይሬክተር በጋራ ተሰጥቷል። በስልጠናው ማጠቃለያ ላይም ከተሳታፊዎች በተነሱ ሀሳብ አስተያየቶች ላይ ከመድረኩ የማጠቃለያ ሀሳብ በመስጠት ስልጠናው ተጠናቋል።
የኮልፌ ቀራንዮ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት የእውቅናና ሽልማት ፕሮግራም አካሄደ። ሙባሪክ መሐመድ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የኮልፌ ቀራንዮ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት በ2017 በጀት ዓመት አንደኛ ሩብ ዓመት የ paramilitary ኦፊሰር እውቅናና ምስጋና ፕሮግራም በክፍለ ከተማው መሰብሰቢያ አዳራሽ አካሂዷል። በፕሮግራሙ የባለስልጣኑ ከፍተኛ ኃላፊዎች፣ የኮልፌ ቀራንዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸው እና ሌሎች የክፍለ ከተማ ጽሕፈት ቤት ኃላፊዎች፣ የጸጥታ አካላት፣ ኦፊሰሮች እና ጥሪ የተደረገላቸው እንግዶች ተገኝተዋል። በመድረኩ ንግግር ያደረጉት የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ባለስልጣኑ በከተማው እያከናወነ ለሚገኙ በርካታ ተግባራት ኦፊሰሩ ከአመራሩ የሚሰጠውን ተልዕኮ በአግባቡና በቁርጠኝነት በብቃት በመወጣቱ በከተማዋ የሚስተዋለውን የደንብ መተላለፎች በመከላከል መቀነስ በመቻሉ ለኦፊሰሩ ምስጋና እንደሚገባው ገልጸዋል። የኮልፌ ቀራንዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸው ደንብ ማስከበር ህገወጥነትን የሚጸየፍ ህብረተሰብ ለመፍጠር እያከናወነ ያለው ተግባር ሊበረታታ የሚገባ ሲሆን ከጸጥታ አካላት ጋር በመቀናጀት በርካታ ስራዎችን በክፍለ ከተማ ማከናወን ችሏል። ይህም በቀጣይ ሊጠናከር ይገባል ሲሉ ተናግረዋል። በመድረኩ የመክፈቻ ንግግር ያደረጉት የኮልፌ ቀራንዮ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ኃላፊ አቶ ሙሉጌታ ጎንፋ በሩብ ዓመቱ ጽሕፈት ቤቱ ከሚያከናውናቸው የደንብ ጥሰት ከመከላከል ጎን ለጎን የደም ልገሳ፣ የማዕድ ማጋራት፣ ሰው ተኮር ስራዎች፣ አቅመ ደካማ ወገኖችን የማገዝ ስራ እንዲሁም በክፍለ ከተማ የሰሩ የልማት ኮሪደር መሰረተ ልማቶችን የመጠበቅ ስራ መከናወኑን ገልጸዋል። በመጨረሻም ለክፍለ ከተማው ወረዳ አመራሮች፣ ለባለድርሻ አካላት፣ ለጸጥታ አካላት እንዲሁም ከጽሕፈት ቤቱ ጎን በመሆን ለስራው መሳካት ድጋፍ ላደረጉ አካላት ምስጋናና እውቅና ሽልማት በመስጠት ፕሮግራሙ ተጠናቋል።
የአራዳ ክፍለ ከተማ አስተዳደር ደንብ ማስከበር ጽሕፈት ቤት አመራሮችና አባላት የደም ልገሳ አደረጉ። በስነ ስርዓቱ ላይ የተገኙት የጽሕፈት ቤቱ ኃላፊ ሻምበል ኑርልኝ ገብረ ኪዳን እንደገለጹት ደም መለገስ አንዱ ሰብአዊ ተግባርና የሰው ልጅ ሕይወትን ለማዳን ከፍተኛ አስተዋጽኦ የሚያደርግ የበጎነት ስጦታ ነው ሲሉ ገልጸዋል። የጽሕፈት ቤቱ አመራሮችም ሆነ አባላት የተሰጣቸውን የደንብ መተላለፍና ተያያዥ ህገወጥ ተግባራት ከመከላከል በተጨማሪ ከዚህ በፊት የአቅመ ደካማ ነዋሪዎች ቤት በመገንባት፣ ማዕድ በማጋራት እና ሌሎች የተለያዩ የበጎ ፈቃድ ተግባራትን ሲያከናውኑ ቆይተዋል ሲሉ ገልጸዋል። ህገወጥ እርድ በማካሄድ ላይ በነበሩ ድርጅቶችና ግለሰቦች ላይ እርምጃ ተወሰደ። ሰርካለም ንጋቱ ተጨማሪ አላት።
በአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ ወረዳ 7 በህገወጥ መንገድ ጤንነቱ ያልተረጋገጠ እንስሳት በማረድ ለህብረተሰቡ ሊያቀርቡ የነበሩ ግለሰቦች ከሌሊቱ 7 ሰዓት ላይ በደረሰ የህብረተሰብ ጥቆማ ከታረደ የበሬ ስጋ እና ለእርድ የተዘጋጁ በሬዎች ጋር በቁጥጥር ስር ዋሉ። ድርጅቱና ግለሰቦቹ የደንብ ማስከበር አባላት ከጸጥታ ጥምር ግብረ ኃይል ጋር በቦታው የተገኘን የታረደ የአንድ በሬ ስጋ ለቄራዎች ድርጅት እንዲወገድ ያስረከበ ሲሆን፣ በተጨማሪም ለእርድ የተዘጋጀ የነበሩ አምስት በሬዎች ለቄራዎች ድርጅት በማስረከብ ለመንግስት ገቢ እንዲሆን አድርገዋል። ድርጊቱን ሲፈጽሙ የነበሩ ድርጅት እንዲታሸግ በማድረግ 15,000 ብር የተቀጣ ሲሆን፣ ባለስልጣኑ ጥቆማ ለሰጡ የማህበረሰብ ክፍሎች ምስጋና እያቀረበ በሌሎች አካባቢዎች ለህብረተሰቡ ጤንነት ያልተረጋገጠ ስጋ ለማቅረብ የህብረተሰብን ጤና ችግር ውስጥ የሚጥሉ ግለሰቦች መረጃ በመስጠት ማህበራዊ ኃላፊነቱን እንዲወጣ መልእክቱን አስተላልፏል።
ዜናዎች እነዚህን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት ሳምሬ ዘሪሁን ነበርኩ። እስከ ሳምንት መልካም ሁሉ ተመኘን።